ምዕራፍ 8። ሰባቱ ሚርዳድን የአፋፍ ላይ ጎጆ ሄደው አገኙት። እርሱም በድብቅ የሚሠሩትን ጠቅሶ አስጠነቀቃቸው። ናሮንዳ። ያን ዕለት ሚካዮንና እኔ ለማለዳ አምልኮ አልሄድንም። በምሽት መምህሩ ዘንድ መሄዳችንን የተረዳው ሻማዳም አለመምጣታችንን አይቶ ክፉኛ ተበሳጭቷል። ቢሆንም ግን ብስጭቱ ለሌላ ጊዜ ይሁንልኛል ይመስል ንዴቱን ዋጥ አድርጎ አለፈ። ሌሎቹ ባልደረቦቻችን ግን በባሕሪያችን እጅጉን ተገርመዋል። ምክንያቱን ለማወቅ ሽተዋል። አንዳንዶቹ መምህሩ አትጸልዩ እንዳለን ነው የሚያስቡት። የተቀሩት ደግሞ በሌሊት እነርሱም ብቻ የጠራቸው ማንነቱን ሊገልጽላቸው ነው ብለው ስለ ማንነቱ የተለያዩ አስደናቂ መላምቶችን ያነሳሉ፣ ይጥላሉ። ማንም ግን የመርከቧ ሾልኮ ገቢ፣ የመርከብ ድንኳን ሰባሪው፣ የመርከቧ ድብቅ ዘዋሪ እርሱ ይሆናል ብሎ ያስብ አልነበረም። ቢሆንም ግን ሁሉም አግኝተው ስለ በርካታ ጉዳዮች ሊጠይቁት ፈልገዋል። መምህሩ የገዳም ውስጥ ሥራዎቹን ሲጨራርስ እኛ የንስር ጎጆ ስንል የምንጠራት ከጥቁሩ አዘቅት አፋፍ ያለችው ካብ ውስጥ ነው ጊዜውን የሚያሳልፈው። የዚያን ቀን ከሰዓት በኋላ ሻማዳም ሲቀር ሁላችንም እዚያች ንስር ጎጆ ውስጥ ልንፈልገው ስንገባ በጥልቅ ተመስጦ ውስጥ ሆኖ አገኘነው። ፊቱ ያበራ ነበር። ዐይኖቹን አቅንቶ ሲያየን ደግሞ ይበልጡኑ ፏ አለ። ሚርዳድ፣ እንዴት ቶሎ ጎጆአችሁን አገኛችሁት በሉ። ሚርዳድ ስለ እናንተ ደስ ይለዋል። አቢማር፣ ገዳሙ ነው ጎጆ ማረፊያችን። እንዴት ነው ይህን የድንጋይ ካብ ጎጆ ማረፊያችሁ ምትል? ሚርዳድ፣ ገዳሙ በአንድ ወቅት የንስር ጎጆ ነበር። በርግጥ ዛሬስ? ጠየቀ አቢማር። አሁንማ የፍልፈል ጉድጓድ የፍልፈል ጎሬ ሆኖ መለሰ ሚርዳድ። አቢማር፣ 8 ደስተኛ ፍልፈሎች፣ ሚርዳድ ደግሞ ዘጠነኛው። ሚርዳድ፣ ማፌዝ እንዴት ቀላል ነው፣ መረዳት ግን ከባድ። ሁሌም ማፌዝ ግን ፌዘኛው ላይ እንዳፌዘ ነው። ምላስን በከንቱ ባታደክመው ምን ነው? አቢማር፣ ፍልፈል ብለህ ያፌዝክብን አንተው። ለመሆኑ እንዲህ ለመሰደብ ያበቃን ጥፋታችን ምን ይሆን? ኖህ የለኮሰው ነበልባል እንዳይጠፋ እሳቱን አልመገብንም? የጥቂት ለማኞች ማደሪያ የነበረውን ይህን ገዳም በሀብት ከነገሥታት ቤተ መንግሥት የላቀ ያደረገው ማን ነው? እኛ አይደለን? የገዳሙን ርስት አስፋፍቶ ታላቅ አገር ያሳከለው ማን ነው? እኛ ነን። እውን እኛ ፍልፈል ከሆን ታላቅ ፈልፋዮች ነን። በርግጥ። ሚርዳድ፣ አዎን፣ ኖህ የለኮሰው እሳት አልጠፋም፣ እየነደደ ነው። ግን መሠዊያው ላይ ብቻ ነው። እናንተ መሠዊያውን ልቦቻችሁ ማገዶና ዘይቱን ካልሆናችሁ እሳቱ ምን ሊፈይዳችሁ? አሁን ገዳሟ በወርቅና ብር ሸክም ስር ጎብጣ እያቃሰተች ነው። በሸክሙ ክብደት ስርም ተፍገምግማ ልትፈርስ ነው። የኖህ እናት መርከብ ሐመር ግን እንዲህ አልነበረችም። ሕይወት እንጂ ሙት አልተሸከመችም። ስለዚህም ጥልቁ በእርሷ ላይ ሥልጣን አልነበረውም። ባልደረቦቼ ሆይ ሙት ሸክምን ተጠንቀቁ። በራሱ አምላክነት የጸና እምነት ላለው ሁሉም ነገር ሙት ሸክም ነው። በራሱስ መላ ዓለምን ቢይዝም የዓለሙን ጭነት ግን አይሸከምም። እኔም እላችኋለሁ ወርቅና ብራችሁን አሽቀንጥራችሁ ካልጣላችሁ ወደ ጥልቁ ይወርዳሉ ይዘዋችሁ። የሰው ልጅ በያዘው ነገር ይያዛልና በነገሮች እንዳትያዙ የያዛችኋቸውን ነገሮች ልቀቁ፣ ምንም ነገርም አትያዙ። ለየትኛውም ነገር ዋጋ አተምኑ። የትኛውም መናኛ የሚባል ነገር በዋጋ የማይተመን ነውና ለዳቦ ዋጋ አውጥታችሁለታል። ምነዋ ታዲያ ለፀሐይ አየሩ፣ ለምድር ባህሩ፣ ለሰው ልጅ ልፋትና ብልሃት ዋጋ የማታወጡ? ያለ እነዚህ ሁሉ ዳቦ የለምና። ለየትኛውም ነገር ዋጋ ስተምኑ በሌላም ሳይሆን በራሳችሁ ሕይወት ላይ ነው ዋጋ የምተምኑ። መቼም ቢሆን የአንድ ሰው ሕይወት ዋጋ ውድ ብሎ ከሚቆጥረው ነገር አይበልጥ። አደራ በዋጋ የማይተመነውን ሕይወታችሁን ከርካሽ ወርቅ እኩል አተምኑት። አሁን የገዳሙን ርስት በሺዎች ጋሻ አስፍታችሁታል። እስከ ምድር ዳርቻ ብትለጥጡትም ግን መታጠር መገደባችሁ እንደሁ አይቀር። ሚርዳድ ግን ወሰን አልባው ጽንፈ ዓለምን እቅፍ ድግፍ ታደርጉ ዘንድ ይሻል። ባሕር ሌላም ሳይሆን የምድር ላይ ጠብታ ነው። ይሁን እንጂ ምድርን አቅፎ ይዟል። ምን ያክል ከዚህ የላቀ ባሕር ይሆን ሰው? ከራስ እስከ እግሩ ለክታችሁ መጠኑን አወቅነው ብላችሁ ባላዋቂነት የምትቦርቁ እንዳትሆኑ አደራ። አቢማር እንዳለው ታላቅ ፈልፋይ ቆፋሪዎች ልትሆኑ ትችላላችሁ።
ግን በጨለማ እንደሚባትል ከንቱ ፍልፈል ብቻ ናችሁ። የፍልፈሉ ጎሬ ረቆ በተወሳሰበ ቁጥር እንዲሁ ፊቱም ከፀሐይ የራቀ ይሆናል። ጉድጓዳችሁን ፀሐይ አይቶት የማያውቀውን የምድር ውስጥ እልፍኛችሁን አውቀዋለሁ አቢማር። አንተ እንዳልከው ጥቂት አንድ እፍኝ ናችሁ። ሰው ሁሉ ከዓለም ፈተና ተፋተው የእግዜር መንፈስ አቅፏቸው የሚላችሁ። ይሁንና ከዓለም የምትገናኙበት ጎዳና ጨለማና ጠማማ ነው። ፍላጎታችሁ ሲገላበጥ ሲያጉረመርም አልሰማሁምን? በራሱ በአምላካችሁ መሠዊያ ላይ ቅናታችሁ ሲድስ ሲጥመለመል አላየሁምን? አንድ እፍኝ ትሆን ይሆናል ምናልባት፣ ግና ስንት ሌጊዮኖች የሆኑ እዛ እፍኝ ውስጥ? እንዳላችሁት በድርጊታችሁም ዋና ቆፋሪ ብትሆኑ ኖሮማ ገና ድሮ ነበር በምድር ብቻ ሳይሆን በፀሐይና በጽንፈ ዓለሙ በሚሽከረከሩ ሉላ ዓለማት ውስጥ ሁሉ አልፋችሁ መንገዳችሁን የምትቆፍሩ። ፍልፈሎቹን ተዋቸው። የጨለማ መተላለፊያቸውን በመዳፍና መጎጥ አንፋቸው ይቆፍሩ። እናንተ የቀለለውን መንገዳችሁን ለማግኘት ዐይናችሁን ማንሳት እንኳ አይጠበቅባችሁም። እዚህ ጎጆ ውስጥ ተቀምጣችሁ ምናባችሁን ላኩ። እርሱ የውስጣዊ እኔነታችሁ መንግሥት ወደ ሆነው የዱካ አልባው እኔነት ታላቅ ሀብት የሚመራችሁ መለኮታዊ ምሪት ነው። ፍርሃት በማያውቁ ልቦችና ቁርጠኝነት መሪያችሁን ተከተሉት። የእግር ዱካዎቹ በሩቅ ኮከብ ላይ ቢሆኑ እንኳ ለእናንተ ቀድሞ ነገር እዚያ እንደደረሳችሁ ምልክትና ማረጋገጫ ነው የሚሆናችሁ። ውስጣችሁ በአንዳች መልኩ የሌለን ነገር በምናብ መሳል አይቻል። ከስሩ ልቆ የሰፋ ዛፍ የለም። የሰው ልጅ ወደ የትየለሌ መስፋት የሚችለው ቀድሞ ነገር ዘላለማዊነት ቢሆን ነው ስሩ። ለራሳችሁ ገደብ አታብጁ። የሌላችሁበት ቦታ እስካይኖር ስፉ፣ ተስፋፉ። የምታርፉበት ቦታ ሁሉ መላው ዓለም እስኪሆን ድረስ ስፉ። ራሳችሁን ያገኛችሁበት ቦታ ሁሉ እግዜርን እስክታገኙ ስፉ፣ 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 ተስፋፉ። ጨለማ የማይበሱት ሽፋን ነው በሚል ምንም ነገር በጨለማ አትስሩ። ጨለማ ያሳወራቸውን ሰዎች ባታፍሩ እንኳ ሌላው ቢቀር አብሪ ትልና የሌሊት ወፍን እፈሩ። ባልደረቦቼ ሆይ፣ ጨለማ እኮ የለም። በዓለም ላሉ ፍጡራን ሁሉ እንዲሆን የተዘጋጀ የብርሃን ደረጃ ነው ያለው። ፏ ብሎ በብርሃን የደመቀው ብራው ቀናችሁ ለፊንቆር የትንሣኤ ወፍ ያመሻሽ ያህል ነው። ጽልመት የወረሰው ሌሊታችሁ ብራ ቀን ነው ለእንቁራሪት። እና ታዲያ ጨለማ ራሱ እንዲህ ከተገለጠ እንዴት ሆኖ ነው ለሌላው ሽፋን የሚሆን? የቱንም ነገር ለመሸፈን አትሞክሩ። ሚስጥሮቻችሁን የሚገልጥ ባይኖር እንኳ መሸፈኛው ያጋልጣል። ድስት ውስጥ ያለውን ክዳኑ አያውቀውምን? ይብላኝ በእባብና ትላትል ለተሞሉት ገንቦች ክዳናቸው የተከፈተለት። እላችኋለሁ፣ በደረታችሁ ውስጥ ያመቃችሁትን የማንነታችሁን ምስጢር በነፋሱ ላይ ቢዘራው እንጂ የቱም ትንፋሻችሁ ደረታችሁን አልፎ አልወጣም። ሁሉንም ዐይኑን፣ ውስጡ ያለውን ፍትወት፣ ፍርሃቱን፣ ፈገግታና እምባውን አብሮ ይዞ እንጂ የትኛውም ምልከታ ካይን አልተወረወረም። ሁሉንም በር አንኳኩቶ እንጂ የቱም ሕልም በየቱም በር አልገባ። ስለዚህም እንዴት ማየት እንዳለባችሁ ተጠንቀቁ። ናውን የቱን ሕልም በበር አስገብታችሁ የትኛውን እንደምትሸኙም እንዲያው። ቢሆንም ነፃ ትወጡ ዘንድ ከጭንቅና ሕመማችሁ ሚርዳድ እንደው ደስተኛ ነው መውጫውን ሊጠቁማችሁ። ምዕራፍ 9። ወደ ሕመም አልባ ሕይወት የሚመራ መንገድ። ባልደረቦቹ ሚርዳድ የመርከቧ ሾልኮ ገቢ ይሆን እንዲሁ ያውቃሉ። ሚካስተር መንገዱን አሳየን። ሚርዳድ ከሕመምና ጭንቀት ነፃ የሚያወጣው መንገድ ይህ ነው። ስታስብ ይህን አስብ። ሁሉ እንዲፈርድ አይቶ ሐሳብ ቢታተም ሰማይ ላይ ወጥቶ እውነቱ እንዲያኮ ነው። ስትናገር ስታወራ ቃልህን ለመቅለብ ዓለም ጆሮ ሆኖ እንዳቆበቆበ ያህል ሆነህ አውራ። በእርግጥ እንዲያኮ ነው። ስታደርግ ስትሠራ ለሌላው የከወንከው በጎ ሥራ ሁሉ ላንተ እንደሚያፈራ፣ በሰፈርከው ቁና እንደምትሰፈር፣ በማስከው ጉድጓድ ውስጥ እንደምትቀበር፣ በዘራኸው እሾህ እግርህ እንዲነደል አስበህ ተጋደል። እንዲያ ነው። በእርግጥም ስትመኝ ስትሻ ጸሎትህ ተሰምቶ ስለትህ ሰምሮልህ ምኞትህ ተሳክቶ ልክ እንደ ረካ ሰው ተመኘ አንተ ሰው። እንዲያ ነው። በእርግጥም ደግሞ እያንዳንዳችሁ ሕይወቴን ኑሩልኝ ልክ ያላችሁ ያክል ራሱ እግዜሩ ሕይወታችሁን ኑሩ። በርግጥ ብሏል ጌታ፣ ተናግሯል ፈጣሪ። ኖራችሁ አሳዩታ። ሂምባል እንዲህ ግራ እንዳጋባህን ምን ያክል ይሆን የምንቆይ? ማንም ሰው የቱም መጽሐፍ ብሎት የማያውቀውን ነው የምትለን። ቤኑን ጆሮ ካንተ ሊሰማ የሚሻውን እናውቅ ዘንድ የሆንከውን ንገር፣ አውጅ። የመርከቧ ሾልኮ ገቢውን ከሆንክ የሆነ ማረጋገጫ ስጠን። ሚርዳድ ጥሩ ብለሃል ቤኑን፣ በርካታ ጆሮዎች አሉ። ስለዚህ መስማት አትችልም። ሰምቶ የሚረዳ አንድ ብቻ ቢኖር ኖሮ ማረጋገጫ ባላስፈለገ። ቤኑን የመርከቧ ሾልኮ ገቢ በዓለም ላይ ሊፈርድ ይመጣል። እኛ የገዳሟ ባልደረቦችም አብረነው ልንፈርድ እንቀመጣለን። ለፍርድ ቀን እንዘጋጅ እንዴ? ምዕራፍ 10 ስለ ፍርድና የፍርድ ቀን። ሚርዳድ ባፌ ፍርድ የለም ቅዱስ መረዳት እንጂ። ዓለም ላይ ልፈርድ አልመጣሁም፣ ይልቁንም የፍርድ ቀንበሯን ላነሳላት እንጂ። ድንቁርና ብቻ ነውና ካባ ደርቦ የችሎት መዶሻ ጨብጦ ሕግ ማወጅ ቅጣት መበየን የሚወድ። ድንቁርና ላይ የሚፈርድ የመጨረሻው ምሕረት የለሹ ዳኛ ራሱ ድንቁርና ነው። እስቲ የሰው ልጅን ተመልከቱ። በድንቁርናው ሳቢያ የራሱን ማንነት ለሁለት ከፍሎ በራሱና በተከፈለው የእርሱ ዓለም ውስጥ ባሉት ላይ ሁሉ ሞትን አልጋበዘምን? እላችኋለሁ እግዚአብሔርና ሰው የሚባል ነገር የለም። ነገር ግን እግዚአብሔር ሰው ወይም ሰው እግዚአብሔር ነው ያለው። አሁን አንድ ብቻ ነው ያለው። ምን ያክል ቢበዛ ምን ያክል ቢከፋፈል ለምንጊዜውም አንድ ብቻ። የእግዚአብሔር አንድነት የእግዚአብሔር ዘላለማዊ ሕግ ነው። ራሱን አስከባሪ ሕግ። ክብርና ኃይሉን ለማስረገጥ የሕጉን ዝርዝር ለማተት ችሎት ይሁን ዳኛም አይሻ። መላው ሁለንተና የሚታየውም የማይታየውም ሌላም ሳይሆን ለሁሉም ግን መስሚያ ጆሮ ላላቸው ብቻ ሕጉን የሚያውጅ አፍ ነው። ባህሩ ምን ሰፊና ጥልቅ ቢሆን ጠብታ አይደለምን? ምድር ምን ብትሰፋ እስከ አድማስ ጫፍ አንዲት ሉል አይደለችን? ሉል ዓለማት ብዛታቸው ስፍር ቁጥር ባይደፍራቸው አንድ ሁለንተና ናቸው። ልክ እንደዚያው የሰው ልጅም ሌላም ሳይሆን አንድ ሰው ነው። አንድ ሰውም ልክ እንደዚያው እነዚያን ሁሉ ዓለማት ይዞ የተሟላ ብቻነት ነው። ባልደረቦቼ ሆይ የእግዚአብሔር አንድነት ብቸኛው የሁነት ሕግ ነው። ሌላው ስሙ ፍቅር ነው። እርሱን አውቆ በእርሱ መመራት በሕይወት መመራት ነው። ከእርሱ ውጪ በሌላ ሕግ መመራት ግን ባለመሆን ወይም በሞት መመራት ይሆናል። ሕይወት መሰብሰብ ነው፣ ሞት ደግሞ መበተን። ሕይወት አጣማሪ ነው፣ ሞት ደግሞ መበታተን። ስለዚህም ሰው ባለጥንዱ በሁለቱ መሃል ተንጠልጥሏል። ይሰበስባል ግን በመበተን ብቻ ነውና፣ ያጣምራልም ግን በመለያየት ብቻ ነው እንጂ። ሲሰበስብና ሲያጣምር ከሕጉ ጋር አንድ ሆኖ ነው። ሕይወትም ሽልማቱ ነች። ሲበትንና ሲለያይ በሕጉ ላይ ኃጢአት ይሠራል። ሞትም መራር ጽዋው ትሆናለች። ሆኖም እናንተ የራስ ኮናኞቹ ልክ እንደናንተው ቀድሞ ነገር ራሳቸውን በኮነኑት ላይ ለመፍረድ ችሎት ትቀመጣላችሁ። እንዴት ያለ የሚያሰቅቁ ዳኞችና ዳኝነት ነው! ስቅላት የሚገባቸው የለየላቸው ወንጀለኞች አንዱ በሌላኛው ሌላኛው በአንደኛው ስቅላት ሲፈርድ ቢታይ ያን ያክል ባላሳቀቀ። የአንድ ጥማድ ሁለት በሮች አንዱ ሌላኛውን ጠምጄ አርስብሃለሁ ሲል ቢሰማ ያን ያክልም ባላሳቀ። ሁለት በድኖች በአንድ መቃብር የተጋደሙ መቃብሩን በቅብብል ቢረግሙ ያን ያክልም አያስጠሉ፣ ያን ያክል አያስገርሙ። ሁለት ዓይነ ስውራን አንዱ የሌላውን ዓይን በጥፍሮቹ ቢጓጥጥ ያን ያክልም አያስደነግጥ። ባልደረቦቼ ሆይ ከየትኛውም የፍርድ ወንበር ሽሹ። በማንምና በምንም ነገር ላይ ብይን ለመስጠት ሕጉን አውቆ በሕጉ መመራት ብቻ አይበቃም፣ ማስረጃውንም መስማት ይሻል። ኧረ ለመሆኑ ለችሎት ክርክር የየትኞቹን ምስክሮች ቃል ይሆን የምትሰሙ? ነፋስን ወደ ችሎት ትጠሩታላችሁን? ከሰማይ በታች ያለ ሁነት ሁሉ ያለ እርሱ ድጋፍ አይሆን? ወይስ ከከዋክብቱ ቃል ትቀበሉ ይሆን? በምድር ላይ ከሆነው ሁሉ ያላዩት የለምና። ወይስ ከአዳም እስከ ዛሬው ሟች ላሉት መጥሪያ ትልኩ ይሆን? ሁሉም ሟቾች በሕያዋኑ ሕያው ናቸውና። በየትኛውም ችሎት ለየትኛውም እሰጥ አገባ ማስረጃው ሙሉ ይሆን ዘንድ ምስክር ሆኖ ቀርቦ ሁሉን ይንገር ሁለንተና። ሁለንተናን ወደ ችሎት ማስገባት ከቻላችሁ ደግሞ ምንም ችሎት አያሻችሁ።
ያኔ ከፍርድ ወንበር ተነስታችሁ ምስክሩ ዳኛ ይሁን ትላላችሁ። ሁሉን ስታውቁ ያኔ በማንም አትፈርዱም። ዓለማትን መሰብሰብ ስትችሉ ያኔ ከተበተኑት አንዱን እንኳ አታወግዙም። መበተን በታኙን እንዲያወግዝ ታውቃላችሁና። እናም ራሱን የኮነነውን ከማውገዝ ይልቅ ራሱ ላይ የጫነውን እርግማንና ኩነኔ ለማንሳት ትጥራላችሁ። አዎን፣ ራሱ ላይ በጫነው ሸክም ጀርባው ጎብጧል የሰው ልጅ። አባጣና ጎርባጣም ነው መንገዱ። እያንዳንዱ ፍርድም ለዳኛውም ለፍርደኛው ተጨማሪ ሸክም ነው። ሸክማችሁ የሚቀል ዘንድ ማንም ላይ አትፍረዱ። በራሱም በኖ እንዲጠፋ በታላቁ ቃል ውስጥ ለዘላለሙ ሰጥማችሁ ጥፏ። መንገዳችሁ የቀናና የተደላደለ እንዲሆን እርምጃችሁን መረዳት ይምራው። ቅዱስ መረዳት እንጂ ፍርድ ይዤ አልመጣው ባፌ። ቤኑን፣ ስለ ፍርድ ቀንስ የምትለን የለም? ሚርዳድ፣ እያንዳንዱ ቀን ቤኑን ሆይ የፍርድ ቀን ነው። በዐይን መርገብገብ ፍጥነት ነው የሁሉም ፍጡራን ሥራ በሕይወት መዝገብ ላይ ሰፍሮ ተደምሮ ተቀንሶ ሂሳቡ አልቆ የሚዘጋ። የሚደበቅ አንዳች ነገር ሳይመዘን የሚያልፍ የለም። በተመኚው በአድራጊው በአሳቢው ውስጥ ተመዝግቦ ቢኖር እንጂ አንዳች ምኞት፣ አንዳች ድርጊት፣ አንዳች ሐሳብ ጨርሶ የለም። የቱም ሐሳብ፣ የቱም ድርጊት፣ የቱም ምኞት በዚህ ዓለም መክኖ አይቀርም። ሁሉም እንደ ዐይነቱና ተፈጥሮ የሚገባውን ቢያገኝ እንጂ። ከእግዜር ሕግ የተጣጣመ የቱም ነገር ወደ ሕይወት ይሰበሰባል፣ ያልተጣጣመ ወደ ሞት። ቀኖቻችሁ አንድ አይደሉም ቤኑን። አንዳንዶቹ እርግት ያሉ ሰላማዊ፣ እኒህ ቀናት በትክክል የተኖሩ ቀናት ምርት ናቸው። አንዳንዶቹ በደመና ተከበዋል፣ በጉም ተሸፍነዋል። እኒህ ደግሞ በሞት ግማሽ ሸለብታ፣ በሕይወት ግማሽ ንቃት የተኖሩ ሰዓታት ስጦታ ናቸው። ሌሎች ቀናት ደግሞ ከዐይናቸው መብረቅ ካፍንጫቸው ነጎድጓድ እያስተጋባ በማዕበል አርጩሜ ያሳድዷችኋል። ከላይ ይወቋችኋል፣ ከስር ይገርፏችኋል፣ ከግራና ቀኝ ያንገረግቧችኋል፣ መሬት ላይ ያነጥፏችኋል፣ አፈር ድሜ ያበሏችኋል፣ ባልተወለድኩ ያሰኟችኋል። እንዲህ ያሉቱ ቀናት በፍቃዳችሁ ታላቁን ሕግ ተቃውማችሁ የቆያችሁባቸው ሰዓታት ፍሬ ናቸው። በዓለምም እንዲሁ ነው። ሰማያቱን ከጥግ ጥግ እየሸፈነ ያለው ጥላ ከጥፋት ውኃ ዘመኑ ቅንጣትም ያነሰ አይደለ። እስቲ ዐይናችሁን ከፍታችሁ እዩዋ። ወደ ሰሜን ሲቀስፍ ደመናው በደቡብ ነፋስ ተጭኖ ዝናብ ይዘንባል ባይ ናችሁ። ታዲያ እንዴት የሰው ደመናን የጉዞ አቅጣጫ ለማወቅ ብልሃቱ ጠፋችሁ? በምን ያክል ፍጥነት ሰዎች በራሳቸው መረብ እንደሚጠመዱ ማየት አትችሉምን? እነሆ ከወጥመድ መውጫው ቀን ደርሷል። እንዴት አስፈሪ ቀን ነው በሉ። የሰው መረቡ የተሠራው ከልብና ነፍስ ሐሞት ነው፣ ለዓመታት በገመዱት በእልፍ አላፍ ዘመናት። ሰዎችን ከመረባቸው አለያይቶ ለማላቀቅ ሥጋቸው ይሻል ሊቦጨቅ፣ አጥንታቸውም ሊደቅ። ደግሞም መቦጨቁም ማድቀቁም ሌላም ሳይሆን ከራሳቸው ነው የሚጠበቅ። ክዳኖች ሲነሱ ደግሞም አይቀር እርሱ ድስቱ የያዘውን ሲለቅ መዓዛውን ወዴት ይሮጣል ሰው? የት ሊደብቅ ጉዱን? የት ሊያኖር አፍረቱን? ያን ቀን ቋሚው በሟቹ ይቀናል፣ ሟቹ ነዋሪን ይረግማል። የሰዎች ቃላት በጉሮሯቸው ይሰነቀራል፣ ብርሃንም በዐይናቸው ቆብ ላይ ይረጋል። ከልቦቻቸው ውስጥም ጊንጥና እባብ ይወጣል። እነርሱም ደግሞ ከየት መጡ እነዚህ ሲሉ ይጮኻሉ ደንግጠው። እባብ ጊንጡን ማምጣታቸው፣ በልባቸው ማኖራቸው፣ መግበው ማሳደጋቸው ፈጽሞ ተዘንግቷቸው። ዐይናችሁን ከፍታችሁ እዩ። አቅጣጫ ለጠፋው ዓለም ብርሃን እንዲሆን በቆመው በዚህ ገዳም እንኳ እናንተም የማትችሉት ሞልቶታል አረንቋ። አቅጣጫ መሪው የወደብ መብራት እንዲህ መጥፊያ ከሆነ በባሕር ላሉትማ እንዴት ስቃይ በሆነ። ሚርዳድ አዲስ መርከብ አዲስ ሐመር ይገነባላችኋል። እዚሁ ጎጆ ውስጥ ሰርቶ ያበቃታልም። እናንተም ከዚህ ጎጆ ተነስታችሁ ወደ ዓለም ትበራላችሁ። ለሰዎች የወይራ ዝንጣፊን ሳይሆን የማያልቅ ሕይወትን ይዛችሁ። ለዚያ ደግሞ ሕጉን አውቃችሁ ልትጠብቁት ግድ ይላል። ዛሞራ፣ የእግዜርን ሕግ አውቀን የምንጠብቀው እንዴት ነው?